ለማየት ነው የመጣነው።
ጥሩ፣ እንኳን ደህና መጣችሁ። ግቡ ባካችሁ።
ልጆቹ የት ናቸው?
ገና መምጣታቸው ነው። ክፍላቸው ናቸው። ይመጣሉ። ልጅሽ እያደገ ነው።
አዎ።
እንዴት ነሽ?
አሁንማ መታየት ጀምሯል አይደል እንዴ?
በቅርቡ የሚመለሱ ይመስልሻል?
5 ቀን ነው የሚቀራቸው።
ቢተር ልክ እንደተመለሰች የዚህን ክፍል ቀለም እንድትቀይረው ነግራታለሁ። ምንድን ነው እንደዚህ? በጣም ይደብራል። እቃዎቹንም ሳይቀር ቦታ መቀየር አለባት። ቆይ ስትመለስ ምን እንደማስብ ነግራታለሁ።
እንደመጣችሁ ለልጆቹ ልንገራቸው። ግን ከሱ በፊት ምን ትፈልጋላችሁ? ምን ይምጣላችሁ?
ቡና ይምጣልኝ።
እኔ ምንም አልፈልግም፣ አመሰግናለሁ።
እባክሽ ካለ ስኳር። አመሰግናለሁ። ምን ሆና ነው ሴትየዋ? ትኮሳተራለች እንዴ?
እማዬ።
በልንድ።
ይበቃናል።
ኒሃል።
ግባ።
በቃ እኔ መሄዴ ነው።
ቤሉል ቆይ፣ ኒሃል፣ ኒሃል እባክሽን አንቺ እንዲቆይ ንገሪው እንጂ።
ቡለንት እባክህ ከባድ አታርግብኝ። ለእኔ ቀላል ይመስልሃል እንዴ? ለሁላችንም ሲባል እንደዚህ ጥሩ ነው።
ልጆች፣ ወይዘሮ ፌርዴብስ ኑ ወደ ታች።
እንደገና
በሉ በሉ፣ እኔ አልመጣም። ሳልታይ እሄዳለሁ።
ቆይ ለምንድን ነው የምትሄደው? ና እንውረድ።
ተይው ኒሃል፣ ማውራት አልፈልግም። እባክሽ ተይ።
ለምንድን ነው የምትደበቀው? እዚህ የምትመጣው ለመቆጣጠር ከሆነ የምታወራው ነገር እንስጣት። ና።
ኒሃል።
እንሂድ አልኩ።
በል ሂድ። ፔሊን አንቺም ነይ ከኛ ጋር።
ቤሉል።
ሰላም፣ እንኳን ደህና መጣችሁ።
ወደ ቤት ተመለስክ እንዴ?
ለመጠየቅ መጥቼ ነው።
እንዴት ናችሁ?
ሰላም ውዴ።
ጓደኛዬ ፔሊን ናት። እነሱ የፒተር እህትና እናት። ሰላም።
ደህና መሆናችሁን ለማየት ነው የመጣነው።
እናመሰግናለን፣ ግን አንቺ መምጣት አይጠበቅብሽም። እኛ ደህና ነን።
ቢተርን ዛሬ አናግሬያት ነበር። ሁላችሁንም ሰላም ብላችኋለች።
እኔም አባቴን አናግሬዋለሁ።
ይኸው።
በጣም አመሰግናለሁ።
መልካም ቡና። አቶ ቤሉል ለአንተም ላመጣልህ ነበር፣ ግን ቀዘቀዘ። መልሼ ላሙቅልህ?
አይ እኔ ልሄድ ነው። በጣም አመሰግናለሁ። ፔከር፣ ጥሩ ዜና ነው። ኒሃት ስራ ጀመረ አይደል?
አዎ፣ እንደምታውቀው አቶ አድናን ስራውን የሚያግዘው ሰው በጣም ፈልጎ ነበር። ቤሉል፣ ኒሃት ጥሩ ምርጫው ሆነ።
ጥሩ በሉ፣ የጥሩ ንግግር መጨረሻ የለውም።
በሉል እንዴ።
ትመጣለህ? እሺ ቤሉል።
ግን ቢተርና አባትሽ የሉም። ለምን እነሱ ሲመጡ አታከብሪም?
ሁሌም በቀኑ ነው የማከብረው። ነገ ደግሞ ልደቴን ለማክበር የሆነ ዝግጅት አዘጋጅተናል። ጓደኛህንም ይዘሃት ና እሺ?
አዎ አዎ፣ ኤሊፍን ይዘሃት ና እባክህ።
ኒሃል።
ያንተ እንግዳ የእኔም እንግዳ ናት። እሺ።
ጋር እመጣለሁ።
ኦ በጣም ጥሩ፣ ደስ ይላል። ቤሉል፣
እንደምታየው ይሄ የጩኸት ክፍል ነው፣ ማለቴ የሙዚቃ ክፍል።
ያንተ ክፍል የትኛው ነው?
እላይ ነው፣ እላይ ነበር።
ቶሎ ተስፋ አትቁረጥ።
ለምንድን ነው ያችን ልጅ የጠራሻት?
አንቺን ለማሳበድ ነው።
እናቴ የማይሆን ልብስ ልካልኝ አሳብዳኛለች። ተመልከችኝ፣ እንዴት ነኝ?
በጣም ቆንጆ ሆነሻል።
አንቺም ፊትሽ ላይ ግን የሆነ ነገር አድርጊበት።
አድርጌያለሁ። ይበቃል።
ጠባሳሽ እየታየ ነው። ትንሽ እንሸፍነው።
ተይው እባክሽ፣ እንደዚህ ሲሆን ነው የምወደው።
ቤሉ ልክ እንደዚህ አይነት ጠባሳ ለእኔ ቢሰጠኝ ደስ ይለኝ ነበር። እውነት በጣም ደስ የሚለው።
በቃ ከሳይክል ላይ እንዲገፈትርሽ ሄደሽ ንገሪዋ።
እንዴት ነው የተፈጠረው?
ደሴት ላይ ነበርን። ሳይክል መንዳት እያስተማረኝ ነበር፣ ግን መንገዱን ስወርድ ለቀቀኝ። ኦ ብዬ ጮኬ ነበር። ከዛ ግን በሽር ጩኸቴን ሰምቶ ሊይዘኝ ቢሮጥም እኔ ላይ መድረስ አልቻለም። አይኔ ለትንሽ ነበር የተረፈው። እሱ ግን በጣም እየሳቀብኝ ነበር።
ቤሉል፣
አዎ፣ በሽር በንዴት በጥፊ መታውና እኔን ከሳይክል ላይ አውርደው መሬት ላይ ጥለውኝ እነሱ መደባደብ ጀመሩ።
ሁለት ወንዶች በአንቺ ምክንያት ተደባደቡ።
አዎ፣ ወንዶች ካልሻቸው። ሰላም።
ቆንጆ ቤት ነው፣ ያምራል።
አመሰግናለሁ።
ማነች?
እናቴ ነች።
በጣም ቆንጆ ናት።
አዎ፣ የሚያሳዝነው ነገር እህቴ አታስታውሳትም።
ቡለንት ምንድን ነው የምትለው?
እያት እስቲ ክፍሏ ውስጥ ለመዋብ ይህን ያህል ሰዓት ምን ያስፈልጋታል? እኛም በረሃብ ገደለችን።
ነይ ወደ ታች።
እሺ፣
በቃ። አአ
ስጦታ ነው።
ቤሉል አስቀምጦት ነው የሚሆነው።
ክፈችው።
እሺ፣ የበሽር ጽሑፍ ነው። መልካም ልደት። በድጋሚ ልደትሽን አንድ ላይ ስላከበርን በጣም ደስ ብሎኛል። መልካም አዲስ ዓመት ይሆንልሽ። እውይ እንዴት ደስ ይላል!
ለምንድን ነው በሽር ስጦታ የገዛልሽ?
ለምን አይገዛልኝም?
ደግሞ የፍቅር ጽሑፍ ነው የጻፈው። ፍቅር ይዞታል እንዴ?
አትጃጃይ እሺ። ወንድሜ እኮ ነው።
አታውቂም። ለማንኛውም ብዙ አትቅረቢው። ነይ እንሂድ። አረፈድን እኮ።
ይሄን ተመልከት። እዚህ ቤት ውስጥ ገጣሚ መሆን ትችላለህ።
ኦ በስተመጨረሻ
አክስቴ ታልጦታለሽ። ከሁለታችንም ነው።
አመሰግናለሁ።
ክፈችው፣ አታስቢ። አሁኑ ትክክለኛ ስጦታ ነው።
ቀልድ ከሆነ ግን በኋላ
ክፈችውና
በጣም ያምራል።
ኤሊፍ ነች የመረጠችው።
አመሰግናለሁ።
ወደድሽ የኔ ሚጢጢ?
እረፍ፣ ካለበለዚያ እመታለሁ። እሺ።
ስሚ ስሚ፣ እንደዚህ አይነት ነገር መናገር ከቀጠልሽ ቡለንት እንዳለው ከልጅነት አላደግሽም። እሺ እሺ፣
በሉ እንቀመጥ።
ቆይ መጀመሪያ ስጦታውን እንይ።
ይሄ ከኛ ነው። እዩ።
ብዙ ቆንጆ አይደለም ግን ውሰጂው።
እንኳን ደስ
ምንድን ነው እሱ?
እንኳን ተወለድሽ።
በጣም ነው የሚያምረው። አመሰግናለሁ በጣም።
ምንም ችግር የለውም ልጄ።
ብዙ ቆንጆ አይደለም።
እንደሱ አትበል።
በድጋሚ እንኳን ተወለድሽ።
አመሰግናለሁ ጀሚሌ። ምንም አይደለም።
ይሄ ደግሞ ከኔ ነው።
Wow!
መልካም ልደት የኔ ውድ።
የልደት ዝግጅት በጣም ነው ደስ የሚለው። ባለፈው የወደድኩት ሹራብ ነው።
በደስታ ልበሽ የኔ ውድ።
አመሰግናለሁ ማድሟዜ።
አሁን የአክስታችን ተራ ነው።
ስጦታዬን ሰጥቻለሁ።
ታዲያ ነው እንጂ።
ይኸው እዩት።
በጣም ሄዶብሻል ልጄ። አይ በጣም ያምርብሻል።
እንደሱ እያላችሁ እንድታምኑ አታድርጓት።
አይ አቶ አድናን ቢያይሽ ደስ ይል ነበር።
እባክሽ እንዳይከፋሽ።
በፍጹም አይከፋኝም።
አሁን የኔ ስጦታ ተራ ነው። ደስ ይልሻል የኔ ውድ እህት። የኔ ውድ እህት በጣም ስለምወድሽ ነው ያመጣሁት።
ምንድን ነው?
PlayStation።
ለራስ ነው የገዛኸው ማለት ነው እንዴ?
አይ አንድ ላይ እንድንጫወት ብዬ ነው።
ቡለንት የቤሉል አንደኛ ምርጫ ነው።
በጣም ቆንጆ ነው።
በሽር የት ነበርክ?
መጥቻለሁ እናቴ እርስን።
በሽር የዘፈን ሳጥን ገዝቶላታል።
እውነት በጣም ደስ ይላል።
በጣም አመሰግናለሁ በሽር። ያንተን ስጦታ በጣም ወድጄዋለሁ። የጻፍከውንም ማስታወሻ። እና ተቀመጥ።
አዎ አዎ፣ ና ተቀመጥ። በሉ።
መልካም ምግብ ብሉ።
መልካም ምግብ ይሁንላችሁ። መኪና መጣ መሰለኝ።
በሽር በሩን ከፍተኸዋል እንዴ?
አይ።
ማን ነው?
ወይዘሮ ፊርዴቭስ ትሆናለች።
አትሆንም፣ በፍጹም እንድትመጣ አልጠራኋትም።
ግን ታውቃለች፣ surprise ልታደርግሽ ፈልጋ ነው።
ልደቴ ላይ እንድትገኝ አልፈልግም።
ኒሃል ኒሃል አይባልም።
አባዬ
የኔ ውድ
አባዬ መጥቷል።
አባዬ
እንኳን ደህና መጣችሁ።
መልካም ልደት ይሁንልሽ የኔ ቆንጆ።
ለእኔ ብለህ ነው የመጣኸው? የጫጉላ ሽርሽርህን ሳትጨርስ ለእኔ ልደት ብለህ ነው የመጣኸው?
ሲጀመርም ለልደትሽ ብለን ቀድመን ያሰብነው ነገር ነው። Surprise ልናደርግሽ ፈልገን ነው።
እውነት?
በልደቷ ቀን ላይ አንተ ስለሌለ በጣም ከፍቷት ነበር።
እውነትም በጣም ቆንጆ surprise ነው። እንኳን ደህና መጣችሁ። ይሄው ቁጭ በሉ ቁጭ በሉ።
ሌላ አንድ surprise አለ አባዬ፣ ተመልከት።
እኛ የኒሃልን ልደት ለመታደም መጥተን ነው።
እንኳን ደህና መጣችሁ።
ኤሊፍ አጎቴ ነው።
እንኳን ደህና መጣችሁ።
ኑ ተቀመጡ፣ ሁላችሁም ኑ ተቀመጡ።
በቃ እኛ ስጦታውን ስለሰጠንሽ አሁን መሄድ አለብን። እንችላለን አይደል?
ቤሉል እባካችሁ አትሂዱ።
ቻው ኒሃል፣ መልካም ልደት ይሁንልሽ። ሁላችሁም ደህና እደሩ።
አባዬ።
ኒሃል፣ መጀመሪያ ስጦታሽን እንስጥሽ።
ቤሉል ቁም። አባዬ፣ ከአንተ አንድ ስጦታ ብቻ ነው የምፈልገው። ቤሉል ወደ ቤት እንዲመለስ ብቻ። እባክህ።
18 ዓመት ሞልቷታል፣ ግን አያችሁ አሁንም ሕፃን ልጅ ናት።
አባዬ እባክህ።
ኒሃል፣ ቅድም ምንድን ነበር የተነጋገርነው?
ልቤን ዛሬ ማታ አትስበሩት።
አባትሽ ገና ከመምጣቱ ይህን በማድረግሽ ልቡ ይሰበራል። በይ ሂጂ፣ ተቀመጭና ልደትሽን አክብሪ።
ቤሉል።
እሺ፣ ሕፃን ስልሽ ትናደጃለሽ። ልክ እንደ ሕፃን ልጅ እኔ ያልኩት ካልሆነ ብለሽ አትድረቂ። እንደ እድሜሽ ሁኚ። እኔ በድጋሚ ልሳምሽ። ብዙ ዓመቶችን እመኝልሻለሁ። እሺ፣ በድጋሚ ሁላችሁም ደህና እደሩ። መልካም ጊዜ። ደህና ሁኑ።
እሺ ቤሉል፣ ደህና ደሩ።
በሉ ተቀመጡ፣ አድራን ተቀመጡ።
ቆይ ልቀበል።
እሺ፣ ተጠንቀቅ።
ኒሃል ነይ፣ አንቺም የኔ ውድ ነይ። እኔ ነኝ ግን የምከፍተው።
አስቀምጠው ቡለንት፣ እህት በፈለገችበት ጊዜ ትከፍተዋለች።
አቶ ቤሉል ሄዷል።
ፔሊንን አልታወቅሻትም አይደል? የኒሃል የትምህርት ቤት ጓደኛዋ ናት ወይዘሮ ቢተር።
ስለተዋወቅኩሽ ደስ ብሎኛል።
እና መንገዳችሁ እንዴት ነበር?
በጣም ረጅም ግን በጣም ምቹ።
እኔ ስለ ሁሉም ነገር ለማወቅ ጓጉቻለሁ። እስቲ ስለ ጉዟችሁ ንገሩን። እንዴት ነበር?
ሁሉም ነገር በጣም ቆንጆ ነበር። በጣም ደስ የሚል ጊዜ ነው ያሳለፍነው። በዚህ በቀኑ ለመመለስ አስበን ስለነበረ ብዙ ሰፊ ፕሮግራም አልነበረንም። ቢሆንም በጣም ቆንጆ ጊዜ ነበር።
ደስ ስላለሽ በጣም ደስ ብሎኛል። እውነት surprise ኡንም በጣም ወድጄዋለሁ። እውነቴን ነው፣ በጣም ቆንጆ ነው።
ኒሃል የምትወደው መስሎኝ ነበር፣ ግን ብዙም አልመሰለኝም።
በጣም ነው የምወድህ አባዬ። አመሰግናለሁ፣ አመሰግናለሁ። በጣም በጣም እወድሃለሁ።
እኔም የኔ ቆንጆ።
በሉ እሺ፣ እንኳን ደህና መጣችሁም በላቸው።
እንኳን በደህና መጣችሁ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
ሁሉም ደስ ይላል። አንዱ ደግሞ ከአንዱ ይሻላል።
ኡፍ ቡለንት ተዋቸው። ወደ ክፍል ሂድ በቃ።
ክፍሌ ነኝ።
ነግሬሃለሁ፣ ወደ መኝታ ሂድ።
እሺ ደህና ደሩ።
ደህና ደሩ ውዴ።
ይሄ እንዴት ቆንጆ እንደሆነ ተመልከቺ። በጣም ቀላልና ለስላሳ ነው። እንኪ ንኪው፣ ንኪው ማድማዜል።
ነው።
ለአንቺስ ምን አመጡልሽ?
በጣም ቆንጆ ሸሚዝ።
ሁሉንም ወድጃቸዋለሁ።
አባዬ የትኛውንም እንዳልመረጠው ግልጽ ነው። አባዬ ይሄንን color እንደማልወደው ያውቃል። ይሄንንም ይሄንንም።
እረፊ እስቲ፣ ሰማያዊ ትወጃለሽ።
ድሮ ነበረ።
እህቴ
ሂድ ከዚህ ቡለንት።
የሆነ ነገር ረስቻለሁ። ወይ አምላኬ፣ የመጣሁበትን ነገር ደግሞ ረሳሁት።
ቡለንት፣
አዎ አስታወስኩ። ደህና ደሩ ብዬ ሳልስማችሁ።
እንደዚህ አይነት ምክንያት ደግሞ ፈጥራ አታውቅም ነበር።
አይ
በል ውጣ በቃ።
በል ቡለንት፣ እየመሸ ነው። ደህና ደሩ።
ደህና ደሩ።
ደህና ደሪ።
ይህንን ታየውና እንተኛ በቃ።
ፒጃማችንን ለብሰን አናወራም?
ደክሞኛል፣ መተኛት ነው የምፈልገው።
ልብስህን እንደዚህ አድርጋ አትጣሉ አላልኩህም?
አንዳንዴ ግን እህቴ በጣም ታናድደኛለች።
እንደዚህ ስትል ብትሰማ ግን ትናደድብሃለች።
ፔሊን ስትኖር ከእነሱ ጋር እንደሆነ አትፈልግም።
ፔሊን ያንተ ጓደኛ አይደለችም ቡለንት።
እኔ እስከማድግ ድረስ ፔሊንን እኔ እንዳገባት ሌላ ሰው ባታገባት ደስ ይለኛል። የእድሜ ልዩነት እስከዚህም ችግር የለውም። አባቴን ይኸው እንዴት ደስተኛ እንደሆነ። ብዙ ወረርትኝ ነው።
በደንብ አውቀኸዋል።
ይህ ደግሞ ለምንድን ነው የሚጠቅመው?
ይሄ ነገር ስንት አይነት መለዋወጫ ነው ያለው?
ለሁሉም ነገር የተለያየ መቁረጫ ነው ያለው። ለጸጉር፣ ለጺም፣ ለአንገት አካባቢ ጸጉር ሁላ ለሁሉም ነገር ታስቦ የተሰራ።
አያችሁ፣ አቶ አድናን ከሄደበት ባዶ እጁን አልመጣም። ለሁሉም ሰው የሆነ ነገር አምጥቷል።
ምንም ሆነ ምንም ለሁሉም ሰው አንድ አይነት ነገር ነው ይዞ የመጣው።
በጣም ጥሩ ሰው ነው። በጣም።
ዓለም ውስጥ በሙሉ ያለውን ነገር ነው ለኒሃል ያመጣው። ግን እሷን ምንም አላስደሰታትም። ለምንድን ነው ቤሉል እንዲቆይ እንደዛ የጠየቀችው? በአንዴው የነበረውን ደስታን ያጠፋችው።
ችግሯ ከቤሉል ጋር አይደለም። ችግሯ የታወቀ ነው። ከወይዘሮ ቢተር ጋር ነው።
ወሬያችሁን ጀመራችሁ አይደለ? በሉ እኔ መተኛቴ ነው። በሽር ልጅ ወደ አልጋ ሂድ። እዚህ ውስጥ አትሳተፍ።
ደህና ደሩ።
ደህና ደር። አይ ምን እንደረሳው ተመልከቱ። ለአቶ አድናን ውሃ አልወሰድኩለት። አምላኬ ሆይ ሂጂና ውሃ ስጭልኝ ጀሚሌ።
እንዴ አብደሻል እንዴ? ከዚህ ሰዓት በኋላ ወደዛ አትሄድም።
አትናደድ እባክህን ውዴ።
ኒሃል እንደዚህ የምትሆነው በአንቺ ምክንያት አይደለም፣ ጉርምስናው ይመስለኛል።
በእኔ ይሁንብህ። የእውነት ምንም አልተሰማኝም። በእኔ ምክንያት አይመስለኝም። የምታደርገው ነገር ከአንተ ጋር የተያያዘ ነው። ምን ያህል እንደምትወዳት ታውቃለች። ለእሷ ብለህ ሁሉንም ነገር እንደምታደርግ ያን ሁሉ ነገር ሰው ሁሉ እንዲያዩ ትፈልጋለች። ገና ልጅ ነች። ገና ደካማ ናት። አቅም ሊሆናት የሚችለውን ያንተን ፍቅር ትፈልገዋለች። ለዛም ነው ሁሌም እንደምትወዳት እንድታሳያት የምትፈልገው።
ስለ ቤሉል ራሱ ጥሩ ነገር አልተሰማኝም። ምክንያቱም ስለ ኒሃል እንደተናገርሽ ሁሉ የቤሉልም እንደዛው ነው። እንደውም የሱ ሳይበልጥ አይቀርም። ብቸኛ ልጅ።
አየሽ፣ በስተጀርባው በፍርሃትና በጭንቀት የተሞላ ህይወት ስላለው ነው። ምንም ቢደሰት ሁሌም ቢሆን ውስጡ ትልቅ ሐዘን አለ። ምንም ቢሆን ምንም ቢያደርግ ከብቸኝነቱ እየሮጠ ያለ ልጅ ነው። አባቱና እኔ የሁለት አክስታማቾች ልጆች ነን። ልጅነታችን ልክ እንደ ኒሃልና ቤሉል ነው። ጥሩ ጓደኛሞች ነበርን። አንድ ላይ ነው ያደግነው።
ከሚስቱ ጋር ሆኖ ነው በአደጋው የሞተው።
ቤሉል ብቻ ነው ብቻውን የተረፈው። ሕፃን ልጅ ብቻውን ቀረ። ገና ልጅነቱን ሳይጠግብ ሞቱበት። ምን እንደተፈጠረ እንኳን አያውቅም። እዚች አስፈሪ ዓለም ላይ ካለ ወላጆቹ ብቻውን ሲቀር አንድ ሰው እንዲይዘው እጁን ዘረጋ። እኔም ሊይዘው ፈለግኩ። ዛሬም ቤሉልን ሳየው ያንን ቤቴ በር ላይ ሻንጣውን ይዞ የመጣውን ልጅ ነው የማየው። ለመገፍተር ራሱ ጥንካሬ አልነበረኝም። እሱም ተመልሶ ላለመሄድ ልክ እንደ ሕፃን ልጆች ቀልድና ልምምጦችን ያሳየናል።
ያን ልጅ በጣም ነው የምትወደው። ታዲያ ለምን እንዲሄድ አደረግክ? ደውለህ ጥራው።
እስኪ ነገ አናግረዋለሁ።
ደህና እደር። በጣም ደክሞኛል።
የመሬት ጥናቱ ተጠናቋል። የስታቲስቲክስ ፕሮጀክቱ በሙሉ አልቋል። አንተ ዝግጁ በሆንክ ጊዜ ፍቃዱን መጠየቅ እንችላለን ማለት ነው።
ምንድን ነው ያደረግከው? 24 ሰዓት ሙሉ ስትሰራ ነበር እንዴ? ከዚህ ስሄድ ምንም ነገር አልነበረም። አሁን ግን ፕሮጀክቱ ተጠናክሯል።
ሌሎች ድርጅቶች መሬቱ ላይ ፍላጎት እንዳላቸው ስሰማ መፍጠን እንዳለብኝ አወቅኩ።
እስኪ ቤሉልን ላናግረውና ከዛ ሁሉንም ነገር እንወያያለን።
እሺ። ሰላም ሰላም፣ እንኳን ደህና መጣህ።
ና ግባ። እስኪ ተቀመጥ። በጠዋት ቀሰቀስኩ እንዴ?
አይ፣ ትምህርት ከተጀመረ በኋላ በጠዋት ነው የምነሳው።
ቡና ትፈልጋለህ?
አይ፣ አመሰግናለሁ። አያስፈልግም። አጎቴ፣ እኔ መጀመሪያ በጣም ይቅርታ ልልህ እፈልጋለሁ። አንተን ንቄ ወይም ላስከፋ ፈልጌ አልነበረም ብዬ አልነበረም፣ ግን አስከፍቻለሁ። ግን ምንም ያህል ባስከፋም እኔን የሚጎዳኝ ነገር አድርገሃል። ምንም ጫጉላ ሽርሽር ላይ ብትሆንም ሁሌ ገንዘብ ታስገባልኝ ነበር።
ሌላ ምን ሊሆን ይችል ነበር ብለህ ታስባለህ?
ከሁሉም ነገር በላይ ለእኔ ምንም ሆነ ምን እንደምታስብልኝ ማወቅ ይጠቅመኛል። ለእሱ ደግሞ አመሰግናለሁ። ቅጣቴ እሱ ነበረ። እኔም አፍሬያለሁ። አውቃለሁ አጎቴ፣ ማለት 25 ዓመቴ ነው። አንተ ላይ ጥገኛ ነበርኩ። ግን ከአሁን በኋላ
ቆይ ቆይ አጉ፣ ላናግርህ የፈለግኩት እኔ ነኝ። እኔ ነኝ የደወልኩልህ። ማለት የምፈልገውን ነገር መጀመሪያ እኔ ነኝ የምናገረው።
ይቅርታ።
አዎ፣ የተፈጠረው ተፈጥሯል። ባይፈጠር ደስ የሚለኝ መጥፎ ትዝታ ነው፣ ግን ደግሞ ቢሆንም ያ ነገር ተፈጥሯል። ስለዚህ አሁን ስለሱ ማውራትም ሆነ አሁንም አሁንም በተደጋጋሚ ስለተፈጠረው ነገር በፍጹም ማሰብ አያስፈልገንም። ገባህ? አየህ፣ ይሄ ነገር ልጆቹን በጣም እየጎዳቸው ነው። ቤት ውስጥ አዲስ ነገር ስለመጣ የድሮውን ነገር በሙሉ ማጥፋት የለብንም። ገባህ? ቤሉል፣ ሁላችንም እየተለማመድን ያለነው ነገር አዲስ ስለሆነ አንዳንድ ያለመግባባት ሊፈጠር ይችላል። የተለመደ ነው። አየህ፣ ለአንተም ለልጆቹም ለሁላችንም ማለት ነው።
አዎ፣ ግን እኔ ከዚህ በኋላ ሸክም እንደሆን ባልፈልግም አጎቴ።
አሁን ከአፍ የወጡት ቃላቶች ናቸው ሸክሞች። አሁን ራሳችንን አናድክም። በቃ ቤሉል፣ በፈለግህ ጊዜ ቤት መምጣት ትችላለህ። ያንተም ቤት እኮ ነው። ግን ቤት ውስጥ አሁን ሴት አለች። ቢተር ባለቤቴ ናት። እሷን አለማክበር ማለት እኔን አለማክበር እንደማለት ነው። እሷ ከተከፋች ወይም ከተጎዳች እኔም እጎዳለሁ። ስለዚህ ቤት ስትመጣ ይህንን አስብ። እነዚህን ቃላቶች በደንብ አስታውሳቸው እሺ?
ሁሉንም ነገር አስቤዋለሁ። ተመለስ ስላልከኝ ደስ ብሎኛል። ግን አሁንም ቢሆን ትምህርት ቤት መኖር እችላለሁ።
ዶርም ልትኖር ነው? እኔ አላምንም።
ለእኔ ትምህርት ቤት አካባቢ መሆኔ ይጠቅመኛል። ለማጥናት ብዙ ሰዓት ይኖረኛል። የምትፈቅድልኝ ከሆነ ቅዳሜና እሑድ እዚህ መሆን እችላለሁ።
መብትህ ነው። እሺ፣ እንደፈለክ።
ልጆቹም የኔን አለመኖር ቀስ በቀስ ይለምዱታል። ጊዜ ይጠይቃል።
ለሁላችንም የመጀመሪያ እርምጃ ይሆናል። እስኪ እንሞክረው እንሞክረው አይደል?
አመሰግናለሁ።
አቁም እባክህ፣ አቁም።
እንሂድ እንሂድ
በሽር እባክህ፣ በሽር በጣም ደስ ይላል።
እንሂድ፣ እባክህ፣ ኧረ እባክህ
እባክህ
ምን ተፈጥሮ ነው?
እባክህ በሽር እባክህ እባክህ በጭራሽ አታቁም። በሽር አትሩጥ፣ ቀስ በል በሽር፣ አትሩጥ እያልኩህ እኮ ነው።
እንሂድበት።
ምንድን ነው ቡለንት?
ጠብቀኝ፣ ቁም። አባዬ በመጣ መላጫ በሽርን ልላጨው ነው።
ኒሃል፣ ኧረ እባክሽ አንድ ነገር በይው።
በሽር
ያዘው ቡለንት ያዘው፣
ያዝኩ፣
ቡለንት እንዳትለቀው ያዘው፣
በሽር
ያዘው እንጂ ያዘው።
ያዝኩት።
አትሩጥ፣ ያዘው።
እህቴ ያዥው፣
ልጆች እባካችሁን ቀስ በሉ።
ሩጥ እንጂ አንተ ያዘው።
እባካችሁን ድምጻችሁን ቀንሱ።
ወደፊት ሂድ፣ ያዘው።
ቆሙ፣ በዚህ ዙሪ
ቡለንት በቃችሁ፣ ልናደድ ነው። በሽር
ደህና አደርሽ።
በሽር ቁም አልኩህ እኮ።
ኧረ እባካችሁ ተው።
በበሽር ስጦታ እየተጫወቱ ነው ያሉት።
አንተ በሽር ነው ወደዚህ።
አይ
በሽር
ይዤዋለሁ። ቡለንት ፍጠን፣ ቡለንት ና፣ ሩጥ ሩጥ፣ ቡለንት ና፣ ፍጠን።
እንዲቀመጥ አድርጊው እህቴ። እናስቀምጠው።
አይ አይ
በሽር
ቆንጆ ነው የሚሆነው።
ተቀመጥ እንጂ አታለቃቅስ በሽር፣
እንዳያመልጣችሁ በደንብ ያዙ።
እባካችሁ
ሁሉም ህጻናት ናቸው፣ አንድ አይነት ህጻናት።
ይዘንሃል።
አይ
ተቀመጪ እንዳይደክምሽ።
ገና መነሳቴ ነው፣ ግን በደንብ አልነቃውም። በቁሜ እያንቀላፋሁ ነው።
እሺ በቃ ቁርስ እንዲያዘጋጁልሽ ልንገራቸው።
አንተ ተቀመጥ በሽር።
እኔ አናግራቸዋለሁ። አምሮብሻል።
ኧረ ወድጄዋለሁ።
ችግር የለውም። ስለወደድሽው ደስ ብሎኛል።
በሽር እባክህ ተው። የፀጉርን ዳርና ዳር ቁረጭ።
አትፍራ፣ ዳር ዳሩ ብቻ ቡለንት።
በደንብ አድርጌ
ኧረ እባካችሁ ተው እንጂ።
ኒሃል፣ አረ ልጁን ተውት።
ምንም አይሆንም፣ እኔ እሞክረዋለሁ።
ውይ በሽርን ልክ እንደ በግ ሊላጩት ነው።
የማይረባ የሀብታም ልጆች መጫወቻ ሆነ አይደል?
ወይ ምን ማድረግ ይችላል ልጄ?
መፍቀድ የለበትም። እንደዚህ እንዳሻንጉሊት ሊያዩት አይገባም ነበር።
ደህና አደራችሁ።
እንዴት አደርሽ?
እንዴት አደርሽ?
ቁርስ ምን እንዳዘጋጅልሽ ትፈልጊያለሽ?
አይ እኔ ቡና ብቻ ነው የምፈልገው።
አንድ ነገርማ መብላት አለብሽ ውዴ። ይቅርታ ቡናሽን አዘጋጅልሻለሁ፣ ችግር የለውም።
አንገቴን ብቻ እንዳታበላሸው፣ እያስጠነቀቅኩህ ነው።
አትንቀሳቀስ፣ እጁ ሊሳሳት።
እንደሱ ከሆነ ደግሞ ጸጉሩን በሙሉ እንላጨዋለን።
ኧረ እባክሽ ነው ያለ፣ እባክሽ።
እሺ
እሺ፣ አሁን የኔ ተራ ነው። ልቀቅ።
አይ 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 እምቢ አልሰጥም።
ለእኔ ስጠኝ አልኩህ። በቃ
እንዴ አትግፋው፣ ይቆርጠኛል እኮ።
እንዴ!
በሽር በሽር፣ ሩጥና በሩን ክፈት።
ቆይ ቆይ፣ ቁጭ በል ቁጭ።
ቆይ በሽር አትንቀሳቀስ።
በሽር አፍጥነው እንጂ።
በሽር ስራ ይዟል።
ፈጣሪ ሆይ።
ኧረ እንዳትቆርጠኝ እባክህ።
ቆይ ችግር የለውም ቀስ አድርጌ።
ኧረ እንዳትቆርጠኝ እባክህ።
ቆይ ችግር የለውም ቀስ አድርጌ።
በጣም ጥሩ። ወይዘሮ ፌርዴብስ መጥታለች። የአቶ ሜሊ ቡድን እንግዲህ ተሟልቷል። ሩጭ ጀሚል ያስገቢያቸው። እንዴት እንደምትሆን ያት።
ቤከር
የኔ ውድ
ቀስ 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 ቀስ። በጣም ናፍቀሽኛል።
እኔም በጣም ናፍቀሽኛል። በጣም
ደህና ነሽ?
ደህና ነኝ። አንቺስ?
እኔም በጣም ደህና ነኝ። ሰላም፣ እንኳን ደህና መጣሽ።
አንቺም የኔ ቆንጆ። እማዬ ወደ ስዕል አዳራሽ ልትወስደኝ ነበር። ከዛ ግን ቡና ቢተር ጋር እንጠጣ ብለን መጣን። በጣም ናፍቀሽናል።
እንኳን ደህና መጣችሁ። ግቡ፣ ቡና አመጣላችኋለሁ።
ሰላም።
ሰላም ማድማዜል።
እንዴ በቃ።
እሺ በቃ በቃ።
ኒሃል ኒሃል፣ ምን ሆነሻል? ደብሮኛል።
ቆንጆ ሆነዋል።
እሺ ቡለንት፣ በቃ ይበቃል።
ኦ በሽር እሺ።
በቃ ጨርሰናል። ስጠኝ።
ኦ ኡፍ።
ለምንድን ነው የመጡት? ቆይ
ኒሃል፣ እንደሱ አይባልም። እንግዳዎቻችን ናቸው። ሂጂና ሰላም ቢያቸው። ቤት
እሺ እላቸዋለሁ። እሺ ማድሟዜል።
ምንድን ነው?
እና ወይዘሮ ፌርዴቪስ መጡ።
ወይዘሮ ፈርዴቪስ ብቻ?
እና ፔከርም።
እናንተ ልጆች እባካችሁ።
ይቅርታሽ። እሺ ይቅርታ ማድሟዜል።
እኔም ሄጄ ላንብብ በቃ።
በቃ እኔም ሄጃለሁ።
በጣም ቆንጆ የፍቅረኛሞች ሽርሽር ነበር። አድናን በጣም ቆንጆ ጉዞ ነበር ያሰበልኝ። ጠዋት ጠዋት ሁሌ አዲስ ነገር ነበረኝ። ቀኖቹ ደግሞ በጣም የተለዩና ውብ ነበሩ።
በጣም ነበር ደስ የሚለው ማለት ነው።
ልዩ ነበር። ልክ እንደ ህልም ነበር።
አሁን ያልሽውን ነገር በሙሉ ለአቶ አድናን ከነገርሽው በሕይወትሽ ተደስተሽ የማታውቂ ነው የሚመስለው።
አንቺ ራሱ በህይወትሽ እንደሱ አይነት ቀን አሳልፈሽ አታውቂም።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
አመሰግናለሁ። ኒሃል ውዴ፣ እንዴት ነሽ?
በጣም ደህና ነኝ።
አንተስ እንዴት ነህ ቡለንት?
ደህና ነኝ።
ምስጋና ለወይዘሮ ፌርዴቪስ። ከሄድሽ ጀምሮ ለአንድም ቀንም ብቻችንን ሆነን አናውቅም። እየመጣች ትጠይቀን ነበር፣ ለዛውም ሁሌ።
እውነት አመሰግናለሁ እማዬ። አድናንና እኔ ፍላጎት እንዳላት ስለምናውቅ ብዙም አልተጨነቅንም ነበር።
ይቅርታ ግን ጓደኛዬ እየጠበቀችኝ ነው።
አዎ፣ ፔሊን ላይ ነች።
ቡለንት ኒሃል፣ ቆይ አንዴ። የልደትሽን ስጦታ አልሰጠውሽም።
አስፈላጊ አልነበረም እኮ።
እንደሱ አይባልም። ምን እንደሆነ ከፍተሽ ተመልከቹ።
ቢሆንም ተቸገርሽ።
ምንድን ነው?
በጣም ያምራል።
አሁን በጣም ያምራል።
በጣም ውብ ነው።
አመሰግናለሁ።
ችግር የለውም።
በድጋሚ አመሰግናለሁ በጣም።
ይኸው።
አመሰግናለሁ።
መልካም ቡና።
አመሰግናለሁ።
ይቺን ያህል ለእርሷ ችግር ያለባት ልጅ ትመስለኛለች። አስተያየቷ ራሱ ንቀት ያለባት ነው የምትመስለው።
የተረጋጋች ልጅ ናት።
አንቺን እንደሱ ነው የምታይሽ። ራስሽን አታታይ። ውስጧ ሊፈነዳ የደረሰ እሳተ ገሞራ አለ። ችግሮችን በጣም ከባድ ታደርግብሻለች።
በአንድ ሰው ብቻ ተወዳ ያደገች ልጅ ነች። ባዶ ስሜቷን በፍቅር ለመቀየር የምትሞክር ልጅ ነች። እኔ ደግሞ ምን እንደሚሰማት በደንብ ስለማውቅ እረዳታለሁ። አታስቢ፣ ችግር የለውም።